አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት ያለ ሰላምታና እዝነት አይለያችሁ ውድ ቤተሰቦቼ፣ ዛሬም በአዲስ ቪዲዮ ብቅ ብለናል ማለት ነው። እንግዲህ ምን ጊዜም ስንመጣ በአዳዲስ ቪዲዮዎች ነው ማለት ነው የምንመጣው። ዛሬ ደግሞ ዛሬም እንግዲህ በነ ሶፊና የተንቢ ርዕስ ላይ ነው ተመርክዘን የመጣ ነው ማለት ነው። እንግዲህ ሶፊና የተንቢ ዛሬም ለሁለተኛ ጊዜ ተገናኝተዋል ማለት ነው። በጣም ደስ ይላል። ይህ ነገር የነሱ ተቀራርቦ በተደጋጋሚ ቶሎ ቶሎ የመገናኘቱ ጉዳይ ወይም መንስኤ ደግሞ ምን ይዞ ይመስላችኋል? የሆነ ነገር ይዟል ማለት ነው። ይህ ነገር ማለት ደግሞ እንግዲህ እነሱ ቶቶሎ ተገናኙ ማለት እንግዲህ የሆነ ጥሩ ነገር ሊፈጠር ነው ብለን እናስባለን ማለት ነው። ይኸውም እንግዲህ ምንድን ነው ማለት ነው በተውፊቅና በልጅ ተውፊቅና በሶፊ ጉዳይ እንግዲህ በእነሱ መካከል ትንሽ ቅሬታ በመካከላቸው ተፈጥሯልና እንግዲህ የተንቢ በተደጋጋሚ እያገኘቻት ነውና ሶፊን ዛሬ ለሁለተኛ ጊዜ አግኝታታለች ማለት ነው። ይህ ነገር እንግዲህ ጥሩ ነገር አለ፣ ጥሩ ነገር ይዛ ነው ብለን እናስባለን ኢንሻአላህ። እንግዲህ ዛሬ ሶፊን ያው እንግዲህ interview አድርጋታለች ማለት ነው። ስለሱም ደግሞ አንዳንድ ነገር የምንለው ይኖራል ማለት ነው። የተንቢ ያው እነሱን ለማቀራረብ ስትል ነው እንግዲህ ቶሎ ቶሎ እንግዲህ የተንቢ በጣም busy ናት ታውቃላችሁ። ያው እንግዲህ ضروري ያኔ በቃ አስፈላጊ ነገር ስላለ ነው ቶሎ ለመገናኘት እንግዲህ እየቻሉት ማለት ነው። ምንጊዜም አስባለሁ ግን አንገናኝም ስትላት ነበረ ፊተኛው የተገናኙ ጊዜ ማለት ነው። እና ይህ ነገር እንግዲህ ምን ይመስላል እንደኔ ይመስለኝ ያው ተውፊቅና ልጅ ተውፊቅና ሶፊ ይስማማሉ። እንግዲህ በተደጋጋሚ እንግዲህ መስቀል ስንት ቀን ቀረው እያሉ ቆጠራም ላይ ናቸው ማለት ነው። በጣም ደስ ይላል። ያው እንግዲህ ወደፊት የምናየው ነው እንግዲህ ይገናኛሉ። ሌላው ደግሞ ሶፊን የተንቢ እንግዲህ interview በምታደርጋት ሰዓት ምን እንዳጋጠማት፣ በቃ በአረብ ሀገር ላይ ሆና ምን ካጋጠሟት መጥፎ ነገሮች፣ ካስደሰቷት ደግሞ ቆንጆ ነገሮች እንግዲህ ምናምን ስትጠይቃት ካስደሰታት ነገር እንግዲህ ውጭ ሀገር ወጥታ ከተደሰተችበት ነገር ሙያ ተምራለች፣ ስነ ስርዓት ተምራለች፣ ከሰው አኗኗር ተምራለች ማለት ነው። ምክንያቱም አክስቶቼ የሚሰሩት ምግብ እና ለእንትን ማነው ለኮፌራ ቤት ምናምን በቃ ለሰርግ የሚዘጋጁ ነገሮችን ስለሚሰሩ እኔ በልጅነቴ ስለሆነ የወሰዱኝ ለ3 ዓመት ያክል ምንም ስራ አልሰራሁም። ስለዚህ እነሱ ለሰርግ ምግብ ሰርተው አቅራቢ ስለነበሩ እና የእነሱ ጋር አብሬ በሆንኩበት ሰዓት ምግብ ተምሬያለሁ፣ ምግብ ስራ ተምሬያለሁ። በቃ ስለዚህ እኔ ለሸፍነት ራሱ ብገባ ሸፍ ራሱ ብሆን የምቸገረው ነገር የለኝም። ምክንያቱም ሙያ ተምሬያለሁኝ። ባልወጣ ኑሮ ሙያ አልማርም ነበር። ግን ስለወጣሁ በልጅነቴ ስለወጣሁኝ ሙያ ነክ ነገሮችን አግኝቻለሁ እና ደስ የሚል ጊዜያትን አሳልፌያለሁ። ሰው ማነው ልጅ ተውፊቅንም እዛው ነው ያገኘሁት የተገናኘ ነው እና በጣም ጥሩ ጊዜ አሳልፈን ነበር እዛ ባለንበት ሰዓት እና ይሄን ተምሬያለሁኝ። ግን ወደ ሀገር በሚመጣበት ሰዓት ደግሞ በጣም ተሰምቶኝ ነበረ። ግን ሰርቶ ጥሩ ነገር እንዲደርስ እመኝለታለሁኝ። የምንጊዜም ሀሳቤ ነው። ግን ሳውዲ አረቢያ ላይ ተቀምጦ ፍየል እረኛ ሆኖ ጊንጦች ምናምን ይበሉታል ብዬ አስብ ነበር። አገሩ ገብቶ እንደዚህ ደግሞ ትልቅ ደረጃ እንዲደርስ እመኝለን ነበር። አልሐምዱሊላህ። እና 3 አመት ነው 4 አመት፣ 5 አመት፣ 4 አመት ተጠባብቀናል። እኔም ጠብቄዋለሁ በአማና እሱም ጠብቆኛል ተማምነን እና ይህ ጊዜ ደስ ይለኛል። ተገናኝተን በዚህ ማነው 4 አመት ቆይታ በኋላ ተገናኝተናል አልሐምዱሊላህ ብላለች ማለት ነው። ካጋጠሟት መጥፎ ነገሮች ደግሞ ምን ብላለች ሶፊ? ጓደኞቼ ሪያድ እያለሁ ጓደኞቼ ተሰባስበን ነይ ብለውኝ ሂጄ ከዛም በኋላ አንድ ቤትም እየኖሩ ነው። ምን አደረጉ? በጁስ መድኃኒት ከሱዳኔዎች አምጥተው የሱዳኒ መድኃኒት አድርገው በጁስ አጠጥተውኝ ሁሉ ልሞት ነበረ። እንግዲህ ካጋጠማት መጥፎ ነገር ማለት ነው። ልሞት ነበረ። ግን አልሐምዱሊላ አላህ አላልኩም ብሎ እንግዲህ በሰው ጥረት ሰው ምንም አይሆንም ካላሁ ተዓላ ካልመጣ። ግን ይኸው አልሐምዱሊላ ተርፌያለሁ። ግን እነሱ በቃ ምንም ራሴን አላቅም ነበር አለች። ሰምታችኋል ወገኖች፣ አስባችሁታል? ምንም በቃ ጥርሴ ሁላ ተጋጥሞ ጥርሴን መክፈት አፌን መክፈት ሁሉ አልችልም ነበር። ከዛ ሆስፒታል ሄድኩኝ። ሆስፒታል በሚሄድበት ሰዓት ዶክተሩ ተመርዛለች ብሎ አለ። ከዛ ማቀው ሰዋክ ነበር። ሰዋኬ ነው፣ ዝምድና የለንም። ግን በቃ የሆንኩትን ሊሆን በቃ አብሬያት መሆን አለብኝ ብሎ እሱ ሌሎቹ ሲሸሹኝ እነሱ በጣም ጓደኛሞች ነን። መርዛቸውን ካጠጡኝ በኋላ እነሱ ሲወጡ ሲገቡ ጠፉ። እሱ ግን ከጎኔ ነበረ። ከጎኔ በመሆኑ እንግዲህ በአላሁ ተዓላ እንግዲህ ያው በፈቀደው ነው የሚሆነው ሁሉም ነገር። አላሁ ተዓላ ደግሞ አልፈቀደምና ለከችን ዓለም እንዲሰናበት ገና ነሽ ብሎኝ በእነሱ ሳይሆን በአላሁ ተዓላ ስራ እኔ ከሞት ልተርፍ ችያለሁኝ። አልሐምዱሊላህ ተርፌያለሁኝ። አላህን እመኑ፣ ሰውን አትመኑ እያለች ነው ሶፊ ማለት ነው። እውነቷን ነው። እና በእነሱ በሆነ እንግዲህ ከዚህ ዓለም ፈርመው አሰናብተውኝ ነበር። አላሁ ተዓላ ግን የኔ ፊርማ ገና ነው፣ ነይ ስልሽ ትፈርሚያለሽ ብሎ የአንቺ ፊርማ ገና ነው ብሎ አላሁ ተዓላ ግን አትርፎኛል። ያ ሰዋክ ግን ከጎኔ ነበረ እና በሱም ከአላሁ ተዓላ ባሻገር ደግሞ በሱ ስባ አድርጎልኝ አስታሞ ደህናዌን ድኜ ይኸው ለዚህ በቅቻለሁኝ። ስለዚህ ሁሉን ጓደኛ አትመኑ ያለች ነው ማለት ነው። እውነቷን ነው። ይሄ ለሁላችንም ትምህርት ነው። በተለይ አረብ ሀገር ላለን ልጆች ማለት ነው። ሁሉንም ነው የምናምነው። ወላሂ ነው የምላችሁ፣ እናምናለን። አትመኑ። መጥፎ አለ፣ ሁሉም ማለት አይደለም። መጥፎ አለ፣ ጥሩ ጓደኛ አለ። አንዳንድ ጓደኛ በጣም መጥፎ ነው። ወላሂ ነው የምላችሁ። እና ሰውን አትመኑ። በቃ ሰውንም ስትወዱ በልኩ በልኩ አለ አይደለም። በተለይ በተለይ በአሁን ሰዓት በአሁን ዘመን የኔ ያላችሁት የምትወዱት ሰው እንደሚያጠቃችሁ አታውቁም። ስለዚህ በአላህ በታች ራሳችሁን ጠብቁ። በተለይ ጁሶች ምናምን ሰው ቤት ሄዳችሁ ባትጠጡ ደስ ይላል። እውነቴን ነው የምላችሁ። ጁሶች ምናምን የታሸጉ አሲራቶች ካልሆኑ በስተቀር እነዚህ ጭማቂዎች ምናምን እንደው አትጠጡ። በቃ ታሽጎ የሚሰጣችሁ ታሽጎ የሚሸጡ አሁን ለምሳሌ ጁሶች አሁን ቤት በእርግጥ ጁስ ተፈቶ ነው እንጂ እስከ መያዣው እንኳ አትባሉም አይደለም። ታሽጎ ቢመጣም ከቦታው እንግዳ ወይም መጥቶባችሁ ወይም እንግድነት ሄዳችሁ ከነቃው እንኳ አትባሉም አይደለም። በካሰን በብርጭቆ ተቀርቶ ነው የሚሰጣችሁ እና ያ ምንድን ነው የተከፈተ አሲር በሉት። ግን ታሽገው የሚመጡ እንደ ፔፕሲ፣ ሚሪንዳ፣ ሌሎች ሌሎች አሉ እና በእርግጥ ጋዝ አሲር ለሁሉም አይስማማም። ካልተስማማችሁ እሽግ ውሃ ጠጡ። በቃ አሲር ጋዝ አሲር ካልጠጣችሁ። ስለዚህ ጓደኛ አትመኑ፣ ሁሉም ማለት አይደለም። ጊዜው በተለይ እንግዲህ ሶፊ ባለችበት ሰዓት እንኳን ያው ጊዜው ምንም አይልም። አሁን ከ2 ዓመታት ከ3 ዓመታት ወደዚህ ነው ጊዜዎች የተበላሹት። በዛን ሰዓት እንኳን አሁን ደህና ነው። አሁን ሰዓትስ አስባችሁታል? አሁንማ ጭርስ አትመኑ። አላህ ይጠብቃችሁ። ጠባቂው አላህ ነው። እሷንም ገደልና ብለው ነበር። አላሁ ተዓላ ግን አላልኩም ብሎ አተረፋት። ግን ቢሆንም በአላህም ላይ ደግሞ እናንተ ስበቡን አድርሱ ማለት ነው። እና ሶፊ ያስተላለፈችልን ዛሬ መልእክት በጣም ለእኛ አስተማሪ ቆንጆ የሆነ ነው ማለት ነው። አስባችሁታል እንግዲህ በጣም እንዋደዳለን እንዋደዳለን አለች። ብዙ ነን። ከነዛ መካከል ሁለቶቹ ናቸው ይሄንን ሊያደርጉ ያሰቡት ማለት ነው። ሱብሃናላህ አንዳንድ መጥፎ አይጠፋም። ሁሉም ሰው ጥሩ ነው ማለት አይቻልም። ይሄን አስተላልፋልናለች ማለት ነው። እንግዲህ በጣም በጣም ያሳዝናል። በምትወዱት ሰው ጥቃት ሲደርስባችሁ ያው እነሱ ህይወቷ ባይወጣም አላሁ ተዓላ አላልኩም ብሎ ቢያተርፋትም እነሱ ስለገደሏት ነው የሚቆጠረው። እነዛ ልጆች ስለገደሏት ነው የሚቆጠረው። እና ውድ ቤተሰቦቼ እንግዲህ ሁላችንም ከመጥፎ ነገር ይሰውራን። ለሰው ኸይር ነገር እንስራ። ለሰው አላህ ኸይር ነገር ያሳስበን ለማለት እወዳለሁ። ውድ ቤተሰቦቼ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ለቻናሉ አዲስ ከሆናችሁ like፣ subscribe፣ share በማድረግ ተቀላቀሉ ማለት ነው። ለነባር ቤተሰቦቼ ደግሞ like፣ share አድርጉት እና ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ።